ለምን ያለንበት ዘመን እንደየከተማው እንደየአካባቢው እያስፈራ ስለመጣ ዛሬ እኛ በራሳችን እንፈራለን፣ በልጆቻችን እንፈራለን፣ በቤተሰቦቻችን እንፈራለን። በምንኖርበት environment እና በምንኖርበት ሀገር ውስጥ እየፈራናቸው የምንኖራቸው ብዙ ነገሮች አሉ፣ አይደለም? ግን እነዚህ የምንፈራቸው ነገሮች ሁላ ለመከላከል የምንፈልግ ከሆነ መጀመሪያ በህይወታችን ውስጥ ቅድሚያ ልንሰጠው የሚገባው ዲናችን ነው። የሰው ልጅ በዲኑ ሕያ መሆን ከቻለ በሌላ ነገርም ሕያ መሆን ይችላል። በዲኑ ላኪን ደካማና የሞተ ከሆነ ደግሞ በሌላም የዛን ያክል ደካማ ነው። ለዛ ነው ሻዒሩ ምን ይላሉ? ያን በጣም ምን ይላሉ? قد كنت يعني ميتا ولكن أصبحت بالدين حيا وقلت شتان حقا بين الثرى والثريا። እኔ በእርግጥም የሞትኩ ነበር፣ ህይወት ያሌለኝ ነበር። ነገር ግን አላህ ስብሓነሁ ወተዓላ እስልምና ለእኔ በመስጠት ሕያ ያደረገኝ ይላል። እስልምናም የህይወት ማለት ነው መንገድና ሕያ መሆኛንም ሳውቃት ተመልሼም በምድርና በሰማይ ውስጥ የምትገኘው ሱረያ የምትባለው ማለት ነው ከዋክብትም ትልቅ መለያየት እንዳላቸው አወቅኩኝ ይላል። የሰው ልጅ ሕያ ሊሆን የሚችለው፣ ቆሞ መሄድ የሚችለው ወላሂ በዲኑ ቆሞ መሄድ ሲችል። ዛሬ ቀልባችን ስለ እኔ አንድ ጥያቄ ልጠይቃችሁ። የዛሬ 6 ዓመት፣ የዛሬ 5 ዓመት፣ የዛሬ 10 ዓመት የነበራችሁ ኢማን፣ ከአላህ ጋር የነበራችሁ ማለት ነው ትስስር፣ ከአላህ ጋር የነበራችሁ ያኔ ስብሓነሁ ወተዓላ ለዲን የነበራችሁ ፍቅር፣ ለዲን ያኔ ዒባዳ የነበራችሁ ጉጉት፣ ዛሬ ላይ ሆናችሁ ራሳችሁ ስትጠይቁ የዛሬ 6፣ 5፣ 10 ዓመት የነበረው ያ ጉጉት ዛሬ ላይ አለ? የለም። ለምን እንደሆነ ታውቃላችሁ? ችግሩ ወላሂ ቀልባችን ምን ስለሆነች ነው? ስለሞተች። ዛሬ የሰው ልጅ የሚጨነቀው ስለ አካሉ እንጂ ስለ ሩሁ አይደለም። በተቃራኒ መጨነቅ የነበረብን ስለ ቀልባችን ስለ ሩሃችን እንጂ ስለ በደናችን አልነበረም። በደን ከንቱ ነው፣ ሕያ ሆና ዛሬም ነገ የምንጸድቅበት የምንችለው እዚህ ውስጥ ተሸክመናት የምንሄደው ሩሃችን ስታመም ብቻ ነው። ለዛም ነው ኢብኑ ቀይም አልጀውዚ ረሕመቱላህ ዐለይሂ ምን ይላሉ? الرجل هو الذي يخاف موت قلبه ولا خوف بدنه። ወንድ ሰው ብሎ ማለት ዛሬ ጂም ሄዶ ፈርጥሞ ጡንቻ አውጥቶ የምናየው ሰው ማሻአላህ እንለዋለን። ያ አይደለም። ስፖርት ሰዓት ያን መስራት ሐራም ነው ክልክል ነው እያልኩ አይደለም። ሸሪዓው አልሐምዱሊላህ እስልምና በሁሉም ነገር ጠንካራ እንድንሆን አልሐምዱሊላህ የስንፍና እምነት ስላልሆነ ያነሳሳናል። ነገር ግን ጥንካሬ ብሎ ማለት፣ ሕያ መሆን ብሎ ማለት ቀልባችን ሕያ ስትሆን። እዛም ኢብኑ ቀይም አልጀውዚ አሁን በድገያ የበሳቸው አሁን የጠቀስኩት ነገር ውስጥ ምን ይላሉ? ወንድ ብሎ ማለት ስለ ቀልቡ መሞት የሚያሳስበው ሰው እንጂ ስለ በደኑ መሞት፣ ስለ በደኑ መዳከም የሚያሳስበው ሰው አይደለም ይላል። ወንድ ብሎ ማለት ከኢማኑ ቀልብ ያኒ ከቀልብ ውስጥ ኢማን ሲጎል፣ ከነቢያን የነበረው ከአላህ ጋር የነበረው ግንኙነት እየተቋረጠ ሲሄድ፣ ድሮ ሲሰራቸው የነበረው ኢባዳ ላይ ሲሳነፍ፣ ይሄንን ማለት ነው እንደ ችግር አውቆ ይሄ ነው ድክመት ያለ ሰው ያ ነው ወንድ ማለት ይላል ኢብኑ ቀይም አልጀውዚ ረሕመቱላህ ዐለይሂ። ስለዚህ ሊያሳስበን የሚገባው ወላሂ የቀልብ ጉዳይ። እቺ ህያ መሆን ስትችል እኔም ህያ መሆን እችላለሁ። ሌላው እዚህ ከተማ ትላንት ከመጣሁ ሰዓት ጀምሬ እዚህም ቀደም ወደ ፕሮግራሙ ከመግባቴ በፊት አንዳንድ ወንድሞች ሲያነሷቸው የነበሩ ከጆሮዬ ማለት የገባ ነገር አለ። እሱ ምንድን ነው? ሁሉም ዛሬ ስለ ልጆቹ ወይንም ስላገባት ማለት ነው ሚስቱ ወይንም ስለ ቤቱ እየተጨነቀ ነው ያለው። መጨነቁ መልካም ሆኖ ሳለ የኔ ጥያቄ ለልጄ ወይንም ቤቴ ውስጥ ስላሉ ሰዎች ከመጨነቅ በፊት እኔ እንደ ዩሱፍ፣ አንቺ እንደ አይሻ፣ እሱ እንደ ሙሐመድ ስለ ራሱ ተጨንቋል። የኔ ኢማን መዳከም ከልጄ በፊት ማለት ነው እኔን አሳስቦኛል። ከአላህ ጋር ማለት የተቋረጡ አላቃዬ ከለልጄ ከማሰቤ በፊት የተቋረጡ ያኔ አላቃዬ፣ የሳሳ ማለት ነው አላቃዬ፣ ያኔ የጎደለው ዒባዳዬ እኔን አሳስቦኛል። ለሰው ልጆች።
እኔ ስበጅ ሚስቴ መብጀት ትችላለች። እኔ ስበጅ ቤቴ ማማር ይችላል። እኔ ስበጅ ደጁ ማማር ይችላል። እኔ ስስተካከል አካባቢው ምናምን የሚኖርበት ህብረተሰብ ሊስተካከል ይችላል። ያ ካልሆነ ግን ስለ ራሴ ዘንግቼ ቀልቤ ቦታ ሳለ፣ ድሮ ከአላህ ጋር የነበረኝ አላቃ ዳርቶ ሳለ፣ እኔ ስለ ራሴ ሳልጨነቅ ቀርቶ ስለ ቤተሰቤና ስለ ልጆቼ ብቻ የምጨነቅና ስለ ራሴ የምዘነጋ ከሆነ ወላሂ ለውጥ የሚባለውን ነገር የድሮ የነበረው ትልልቅ ጉጉታችንን መልሶ ማምጣት ከባድ ነው የሚሆነው። መጀመሪያ ስለ ራስ ተጨነቅ። አላህ ስብሓነሁ ወተዓላ በቁርአኑ እንዳለ ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ፣ እናንተ በአላህ ስብሓነሁ ወተዓላ ያመናችሁ ሰው ለእሳት ከሚያበቃችሁ ነገር ያን ማለት ነው ከመራቅ ራሳችሁን ተከላከሉ ይላል። ወአህሊኩም ካንተ በኋላ ነው የመጣው። መጀመሪያ ማለት የሚያስቀድመው አንተን ነው አይደለም? ከዛ በኋላ ነው ወአህሊኩም አላህ ያንተ መብጀት ሌላው እንደሚበጅ ማለት ነው አላህ እያመላከተህ ነው በቁርአኑ። አንተ ሳትበጅ ቤት አይበጅም። አንተ ሳትስተካከል ሚስት አትስተካከልም። አንተ ሳትስተካከል ደጁ አያምርም። አንተ ሳትስተካከል community አያምርም። ያን ማማር የሚመጣው ሁሉም መጀመሪያ በራሱ ላይ መስራት ሲጀምር ነው። እኔ ስበጅ፣ አንተ ስትበጅ፣ እሷ ስትበጅ፣ ሁላችንም ተያይዘን የበጀ ነገር ይዘን ወጥተን የበጀ ነገር መስራት እንችላለን። አይደለም? ያ ካልሆነ ግን ለውጥ አንጠብቀው፣ ለውጥ አንጠብቅ። ችግሩ እኛ ጋር ነው፣ ቀልባችን ይሞታል። እዛም ነው ሐሰን አልበስሪ ያኒ ሱፊያን ተውሪ ረሕመቱላህ ዐለይሂ ይላል ሰየእቲ ዐለ ናስ ዘማን ተሙቱ ፊህ ልቁሉብ ወተሕያ ፊህ ልአብዳን። በሆነ ዘመን በሆነ ጊዜ በኡመት ሙሐመድ ላይ ዓለይሂ ሰላቱ ወሰላም የሆነ ጊዜ ይመጣል አሉ። ሰዎች ማለት ነው በቀልባቸው ሙታን ሆነው በበድን ያህል በሰውነታቸው ብቻ ማለት ነው ሕያው የሆኑበት ዘመን ይመጣል አሉ። ያ የተባሉት ሰዎች ወላሂ ዛሬ ላይ ሆነን ቆመን ስናይ እኛ ሳንሆን አንቀርም። በበደናችን ህያ በቀልባችን ሙቶች አይደለም። ወላሂ ዛሬ ሁሉም ራሱን ፈትሾ ሁሉም ስለ ራሱ ተጨንቆ ራሱ ማለት ነው መልሶ የጠየቀ እንደሆን ወላሂ እቺ ማለት ነው ወደ ሰው የምታመላክት ወጣት ወደ ራሷ ተመልሳ ብዙ ስህተቶችን፣ ብዙ ማለት ነው ወንጀሎችን፣ ብዙ የጎደለ ነገርን ታገኛለች። እንዲህ ማለት እንተው፣ መጀመሪያ እንዲህ እንበል። የዛ ጊዜ ነው ለውጥ መምጣት የሚችል። አላህ ስብሓነሁ ወተዓላ ህያ እንዲያደርግ ወላሂ ትልልቅ የሆነ ጉጉታችን ዛሬ ላይ ሆኖ ስናየው ሞተናል። ድሮ መስጂድ የምናዘወትር ወይንም ደግሞ ደርሳለ ስንባል ማሻአላህ አያመልጠኝም ብለን የምንሯሯጥ ዛሬ ሁሉ ነገር ሰዎች ማለት ነው ያንን ትተው ዕልምንም የሚፈልጉት ቅድም በኦሮመኛ እንዳልኩት ያኔ በ social media ላይ ለምንድን ነው ደርሳለ መስጂድ አትመጣም ሲባል ብዙ ሰው ምን ይላል? Live እኮ እየተላለፈ ነው፣ እዛም ያለው እዚያ አለ፣ ስለዚህ ለምን ሄዳለሁ ይላል። ወላሂ እዛ አንተ ቤት ቁጭ ብለህ የምትሰማውና አላህ ስብሓነሁ ወተዓላ ሼኹ ቁጭ ብለው የሚሰጡት እውቀት እኩል የሆነ ሚዛን ያላቸው በአላህ ስብሓነሁ ወተዓላ ቤት ውስጥ ማለት ነው ቁጭ ብለህ ስትቀራ በመጀመሪያ በአላህ መላእክት የተያን ማለት ነው መስጂድ የተሞላ። ሁለተኛ በረከት አለው መጥቶ ራሱ መማሩ። ቁርአን ከሆነ ቁርአኑን ይዞ፣ ኪታብ ከሆነ ኪታቡን ይዞ መማሩ ራሱ የራሱ የቻለ ለየት ያለ መንፈስ አለው። ሚዲያ ላይ ሆነ ሁሉም ነገራችን፣ ሚዲያ ላይ ሆነ ሁሉም ነገራችን። ሌላ በዚህ አጋጣሚ ሳልጠቅስ የሚሄድ ሁሉ ነገር ጠንካራ መሆን የምንፈልግ ከሆነ ለራሳችንም ተስተካከል ቤተሰብ የምንስተካከል የምንፈልግ ከሆነ የመጀመሪያው የመስተካከያ መንገድ አላህ በቁርአኑ ነግረውናል። ነቢ ሙሐመድም ዓለይሂ ሰላቱ ወሰላም በርካታ በሆኑ አስተያኔ ሀዲሶቻቸው ውስጥ አስተምረውናል። የመጀመሪያው የሁሉ ነገር ማለት ነው አንጋፋ የሆነው እውቀትን መፈለግ። ዛሬ እስቲ እዚህ ከምድያን ተቀማመጥ ወንድም እህቶች ልጠይቃችሁ፣ أركان الإيمان ወይም أركان الإسلام ብጠይቅ ወላሂ ከፊሉ ይመልሳል፣ ከፊሉ አይመልስም። አይደለም? አንዳንዴ እኔ እጠይቃለሁ፣ ያው ከመጣሁበት ሀገር أركان الإسلام ስንት ነው ሲባል መጀመሪያ ጥያቄውን ስታነሳ አይ በአይነ ሙሉ ማየት አይፈልግም። ለምን ስለማያውቁ እንዲህ ማለት ይፈልጋል። ወላሂ ኡስታዝ አውቆ ነበር እኮ ይላል። ካወቁ ተናገረ። አውቆ ለምን ይዋሽ? ያውቋል። ረሳሁት አንድ ነገር ነው። አውቋለሁ ግን አያስኬድም።
Community ን፣ ሀገርን፣ ሁሉን ነገር የትኛውንም ቦታ ሊያስተካክል ሊያበጅ የሚችለው እውቀት ነው። ለዛም ኢብኑ ቀይም አልጀውዚ رحمة الله عليه ምን ይላሉ? وإذا ظهر العلم في بلد أو محلة قل الشر في أهلها، وإذا خفي العلم هناك ظهر الفساد، يعني ظهر الشر والفساد. ኢብኑ ቀይም አልጀውዚ رحمة الله عليه ምን ይላሉ? እውቀት ማለት ነው ሸሪዓ القرآن والسنة በአንድ ሀገር ላይ ብቅ ያለ እንደሆነ ወይንም በአንድ አካባቢ ላይ ብቅ ያለ እንደሆነ፣ ያ ማለት ሰዎች ቁርአንና ሐዲስን በአንድ ሀገር ላይ ትኩረት ሰጥቶት የሚማሩ ከሆነ ወይንም ባሉበት ቦታ የሚማሩ ከሆነ እዛ አካባቢ قل الشر في أهلها፣ በዛ ሙጅተማዕ፣ በዛ community፣ በዛ ህብረተሰብ ውስጥ ወንጀል የሚባለው ነገር እያጠረ እየቀነሰ እየጠፋ ይሄዳል ይላሉ። وإذا خفي العلم هناك ظهر الشر والفساد። ነገር ግን እውቀት የሚሰጠው አካል ኖሮ እውቀት የሚቀበለውና እውቀት የሚማረው ማለት ነው ህብረተሰብ እያነሰና ጨርሶኑ ማለት ነው ያሌለ እንደሆን እዛ ቦታና እዛ ሀገር ላይ ሸርና ፈሳድ ማለት ነው ብቅ እያለና እያደገ ይሄዳል። ያ ችግራችን ዛሬ እሱ ችግር ሊበዛ ይችላል። ዛሬ ትላንት እንደሰማሁት ከሆነ ይሄ የወሎ ያኔ ከተማ ችግር ነው። ዛሬ graduation ተብሎ ምን እንደሚሰራ ሁላችንም እናውቃለን። የእናንተ ችግር አይደለም። እኔ የመጣሁበትም ችግር ያኔ ከተማ ይሄው ችግር እያጋጠመ ነው። ሰርግ ላይ ዛሬ ሰዎች ማለት ነው አህዋላቸው ተቀይሯል። እኔ የሚገርመኝ መጀመሪያ ሊያገባ የሚነሳው ወላሂ ኢንሻአላህ ሰርግ በሱና ነው፣ እሷም እኔ የማገባው በሱና ነው ይላል። ልክ እየተቃረበ ሲሄድ ጎትኳች የሆኑ የሰው ልጆች ሸይጣን አሉና፣ እንዴ አንተ እኮ በዕድሜ ሰርግ የሚባለው አንዴ ነው። አንቺ በሰርግሽ ሲወቅት ያን የሚባለው አንዴ ነው። እቺን ጊዜ ደግሞ ማለት ነው እንትን በላችሁ ካላለፋችሁ ታዲያ ሀዘን ልታረጉት ነው ይባላል። ጥሩ ሆኖ ሲሄድ የነበረው ሰውዬ በእነዚህ ጉትጎታ ምን ይሆናል? አይ እንደዛማ ከሆነ ትንሽ እንደው እሷም ቮይ ቬሎ በቃ የሸሪዓ አይሆንም። ለምሳሌ እኔ አንድ ጥያቄ ልጠይቃችሁ። ቬሎ ተብሎ የሸሪዓ አለ? ቬሎ ከተባለ የሸሪዓ አለ? ሰምቻለሁ። እህቶች አስተምሩ። ቬሎ ከተባለ እኔ የማውቀው ቬሎ ነው። ከዚህ እንደ ንጉሶቹ ከዚህ ማለት ነው 5 እና 6 ሜትር የሚሆን አጥሮ ማለት ነው እዚህም ጋር ይቀር ቬሎ ቬሎ አይደለም፣ ቬሎ ቬሎ። ግን ዛሬ ስሙ ተቀይሮ እቺ እንደምንም እንትን ትባላለች። ከዛ በኋላስ ወላሂ እሷ እኮ ያገባችሁ በነቢዩ ሱና ነው ይባላል። ወላሂ በነቢዩ ሱና አይደለም። በነቢዩ ሱናማ ቢሆን ወንድና ሴቶች ባልተደባለቁ። የነቢዩማ ሱና ቢሆን መጀመሪያ ወንድና ሴቶች ማለት ነው ባልተገናኙ። የነቢዩማ ሱና ቢሆን አላህ የማይጠላው ነገር በዛ ሰርግ ውስጥ ባልተካሄደ። ዛሬ እህቶቻችን ማለት ነው በሸሪዓ መጫወት ይቻላል ተፈቅዶልናል ብለው ሸሪዓውን ሊጫወቱበት የፈቀደላቸው ድቤ መቶ ነው። ግን በዛ ነው ዛሬ እየተጫወትን ያለ ነው። ኦሮምኛ ክፍልም ይሄድ እንደሆነ በሚታወቁ ዘፋኞች ነው። ወደ አማርኛ የመጣን እንደሆነ ማለት ነው በሚታወቁ ዘፋኝ ነው። እንደውም ትንሽ አሁን አሻሽለን ሰርጋችን በአናሺድ ቢያው ይሆን ተብሎ አናሺዱ ራሱ ዛሬ የት እንደደረሰ ታውቃላችሁ አይደለ? ኢትዮጵያ ላይ የሚደረጉት አናሺድ አይታችኋል። ስለዚህ ኢንሻአላህ ተዓላ አላረዝምም፣ ሰዓት ጨርሻለሁ። 2-3 minutes እንግዲህ ብዙ ነገር ላነሳ። ሌላው ወላሂ ስለ እውቀት ብዙ ማለት ይቻላል፣ ግን እህቶች፣ በተለይ እህቶች፣ ወላሂ ዛሬ أعداء الإسلام የሙስሊም ጠላቶች ቀን ሌት አልተኙላችሁ፣ አልተኙላችሁ። ማንበብ ትችላላችሁ፣ መማር ትችላል፣ ብዙ ነገር ማወቅ ትችላላችሁ። ወላሂ ብዙ ኪታቦችን ስታገላብጡ አዱኛ ከተፈጠረችበት ሰዓት ጀምሮ ለእናንተ የሚሴረው ሴራ ትልቅ ነው። ሴቶችን አስመልክቶ ዛሬ أعداء الإسلام የሙስሊም ጠላቶች ለሙስሊም እህቶቻችን ማለት ነው ያሰቡ ይመስላሉ። ሴት ልጅ መብቷን አጥታለች። ወላሂ ልንገራችሁ፣ ከእስልምና በላይ ለሴት ልጅ ማለት ነው መብቷን ሰጥቶ ኩሩ ያደረጋት በዚች አዱኛ ላይ ምንም አይነት እምነት የለም። አለን አለ? ወላሂ የለም። ስለዚህ እነሱ የተለያየ በዓለም በሚሉ ሚዲያ ስለ እናንተ ተቆርቁሮ ሲናገሩ ለዛም ነው አንድ የሁድ ፕሮቶኮላት የሁዲያ ሰሃኒያ ኪታባቸው ላይ እንዳለ ያኒ ምን ይላሉ? علينا أن نكسب المرأة ففي أي يوم مدت إلينا يدها كسبنا يعني سرابيح يعني القضية። እኛ እንደምንም ብለን ሴት የምትባለውን ፍጥረት ከእጃችን ማስገባት አለብን ይላል። ሴት የምትባለውን ፍጥረት ከእጃችን ያስገባን እንደውም የደገስንላት፣ ያሰብንላት፣ ያሴርንላትን ነገር ማለት ነው አንድ ቀን እጇን አግያኒ ዘርግታ የተቀበለች እንደውም የምንፈልገው ነገር ግብ እንደመታለን አብሽሩ እወቁ ይላል። ለአንቺ ነው የሚሄዱት። ስለዚህ ወላሂ ሸሪዓን እንማር፣ በተለይ ሴቶች። እዛም ነው ሌላው ምን ይላል? كأس غنية تفعلان في تحطيم الأمة المحمدية ما أكثر مما يفعله ألف مدفع، فأغرقوا المرأة المسلمة في المادة والشهوة. የኡመት ሙሐመድያ ኢስላም ለማበላሸት የተፈለገ እንደሆን አንድ ብርጭቆ ከከምር የሆነ አንድ ብርጭቆና አንድ ማለት ነው ሙዚቀኛ በቂ ናት ይላሉ የሙሐመድን ህዝብ ለማበላሸት። ስለዚህ ሴት ልጅ እሷ በምትፈልገውና እንዲሁም ቁሳዊ በሆኑ ነገሮች እየጠመቃችሁ ከቤቷ እንድትወጣ አድርጓት ይላል። ስለዚህ ኢንሻአላህ ተዓላ ድግሱ ከወንዱ በላይ እየተደገሰ ያለ ለእናንተ። ሴት ልጅ የጠፋች እንደው ቤቷን ለቃ ከሄደ ልጅ የሚያሳድግ የለም፣ እነሱም እሱን ያውቃሉ። ሴት ልጅ ማለት ነው በርትታ ግን ቤቴን ያለች እንደሆነ፣ በዲናና በቁርአን በሱና የጸናች እንደሆነ ወላሂ እሷ ትበጃለች፣ ልጆቿ ይበጃሉ፣ ቤቷ ይበጃል፣ community ይበጃል፣ ሙጅተማ ይበጃል። እሷ ግን ከተበላሸች በተቃራኒ አሁን ያልናቸው ነገሮች ሁላ ይጠፋል። ስለዚህ እየሄዱ ያሉ ከኛ በላይ ለእናንተ ነው። ወላሂ ቀሌት ማለት ነው ሴራችሁን አውቀን ልንኖር ግድ ይለናል፣ ግድ ይለናል። ወላሂ ሴት እህቶችን መክራችሁ ሂጃባችሁ ክብር ነው። ባላችሁን ማክበር ክብር ነው። ይሄንን ስል ባሎች ደግሞ ኮራ ኮራ ማለት የለባችሁ። ችግሩ ማለት ነው ሁለታችንም ጋር ያለ ወንድ ልጅ ስለ ሴት ሲነሳ ሀቅ አልተሞላም ይላል። ሴት ልጅም ባያን ወንድ ልጅ ሲነሳ ሀቅ አልተሟላም ትላለች። ችግሩን ሁለታችንም ማለት ነው የተወያየን እንደሆን ተቀርፎ መሄድ ይችላል አይደለም? ሁለታችንም የችግሩ ማለት ነው አርገብጋቢ መሆን የለብንም። አላህ ስብሓነሁ ወተዓላ ከተደገሰው ድግስ ተጠብቀን በቁርአንና በሱና ታንጸን ነገ አላህ ስብሓነሁ ወተዓላ ለሙስሊሞች ለምእመናን ያዘጋጀውን ጀነት የሚያገኙት አላህ ስብሓነሁ ወተዓላ ያድርገን። ስለዚህ ተማሩ። የእኛ መማር ራሳችንን ያስተካክላል፣ ቤተሰብ ያስተካክላል፣ community ያስተካክላል፣ ዓለምን በጠቅላላ ያስተካክላል። ይሄንን ዲን ረድተው አስተምረው እዚህ ያደረሱት ወንዶች ብቻ አይደሉም። ወላሂ እናንተ ሴቶችም ይሄንን ዲን ከጎን ቆማችሁ እዚህ እንዲደርስ አድርጋችኋል። ያንን ሁሉ አሁን መጥቀስ አይቻልም። በኋላ ጊዜ ካገኘው ወደዛ መለስ ብዬ ኢንሻአላህ ተዓላ ለመጥቀስ እሞክራለሁ። هذا وبالله التوفيق።
ተክቢር!
ነቢይና ሙሐመድ ወዐላ አሊሂ ወሰለም።
Rabbi faarfamaa faaruun mi'aawu yaa mi'aawaa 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 akkam mi'aawu yaa kophaa san nu dhorki humnaa'u yaa kophaa san nu dhorki humnaa'u. Alhamdulillahi ya Allahu yaa kan faaruun isaa mi'aawu ni'matee hundarrattu shukriin si haa ga'u. Sumarraa boruu sabtiin teenya silaahu nagayaan nu dabarsi keella hundaa'u. Jannata kee nu qubsiis yaa fattaahu hammanni ollaa habiibii nu kaayu argaa fuula kee bareedaa san nu faayu argaa fuula kee bareedaa san nu faayu argaa fuula kee bareedaa san nu faayu. Ya Allahu ya Allah ya Allahu ya Allahu ya Allah ya Allahu. إلهي يا إلهي يا الله إلهي يا إلهي يا الله يا ربي فارفما بارو يا يا خباز الندار.